ጤና ይስጥልኝ ተከታታዮቼ፣ ሰለሞን ነኝ ከቨርጂኒያ። ዛሬ አንድ ለየት ያለ ዝግጅት ነው ይዤላችሁ የቀረብኩት። ግጥም ነው የማቀርብላችሁ። ለኢትዮጵያ ሕዝብ የተገጠመ የራሴን ስሜት የሚገልጽ ግጥም ነው የማቀርብላችሁ። ታዲያ ይህን ግጥም ስጽፍ ያለ ምክንያት ሳይሆን አንድ በአጋጣሚ የተሰማኝን ስሜት ነው ወደ ስንኝ የቀየርኩት። ነሐሴ 10 ቤቴ ሆኜ ለዚህ ፕሮግራም የተለያዩ ዝግጅቶችን ለማቀነባበር ደፋ ቀና ስል በመሃሉ የአገሬን ሙዚቃ ከፈትኩና ማዳመጥ ጀመርኩ። ባህላዊ ሙዚቃ ስለነበረ በመሃል ስሜቴ እልም ብሎ ወደ ሀገር ቤት ገባ፣ ወደ ኢትዮጵያ ሄደ። እኔም በጭራሽ በሐሳብ በሰመመን ጠፋሁና ስራዬንም ከመስራት ጋብ ብዬ ቁጭ አልኩና አንድ ነገር አሰብኩኝ። ይሄንን ስሜቴን ለምን ወደ ግጥም አልቀይረውም ብዬ አሰብኩኝ። በዚያው ቅጽበት ወረቀትና ብዕር አውጥቼ ጫር ጫር ማድረግ ጀመርኩኝ። የተወሰኑ ስንኞችን ከጻፍኩኝ በኋላ የበለጠ አጓጓኝ። በእርግጥ መደበኛ የዳበረ የግጥም ችሎታ ባይኖረኝም ከድሮም አልፎ አልፎ የተለዩ ስሜቶች ሲኖሩኝ ጫር ጫር የማደርጋቸው አጫጭር ግጥሞች አሉኝ። መጠነኛ ተሰጥኦም አለኝ ብዬ አስባለሁ። ታዲያ በዚህ በግጥሜ ቀጠልኩበትና በሐሳብ የቃኘዋትን አገሬን ኢትዮጵያን አሰስኳት። እዚሁ ቨርጂኒያ ሆኜ በሐሳቤ ስቃኛት እንዴት እንደሆነ ያንን ስሜቴን በስንኝ ቋጠርኩት። በመጨረሻም ሳነበው ወደድኩት። እንግዲህ በዚህ መልኩ ነው ይህን ግጥም ልጽፍ የቻልኩት። የኢትዮጵያ ነገር ምንጊዜም ከውስጤ አይጠፋም፣ ሊወጣም አይችልም። ኢትዮጵያ ትልቅ ሀገር፣ ትልቅ ታሪክ ያላት፣ ሆኖም ግን ሕዝቧ በጣም ከተገቢው ደረጃ በላይ በታች ሆኖ ያለ ነው የሚመስለኝ። በጣም የተጎዳ፣ በኢኮኖሚው በብዙ በብዙ ነገሩ የተጎሳቆለ ህብረተሰብ ነው የማየውና ይህ ስሜቴ ደግሞ ከድሮም ነው። ከድሮም ይሰሙኝ የነበሩ፣ ስታገላቸው የነበሩ ነገሮች ነበሩና የሌላውን ዓለም የሌላውን አገር ህይወት አኗኗር አይቼ እኛ ደግሞ አንድ ነገር ምንም ነገር ሳናጣ እንዲሁ በተፈጥሮ ሀብት በምኑ በምኑ የተሞላች ሀገር ላይ ሆነን ግን ያንን ነገር ለህይወታችን መለወጥ፣ ለህይወታችን እድገት ለውጥ መዋል አለመቻሉ በጣም ነው የሚቆጨኝ፣ በጣም ነው የሚከነክነኝና ምንጊዜም በዚህ ዙሪያ ባለሁበት በሄድኩበት እየታገልኩበት ነው ያለሁት። ለዚሁም ነው ይህንን የኔን ቻናል፣ ይህንን የ YouTube channel ያዘጋጀሁት ኢኮኖሚ ነክ ነገሮች ላይ። የኔ እምነት በእርግጥ ኢኮኖሚክስ እንደ ሙያም ባጠና ከተለያዩ የትምህርት አይነቶች አጥንቻለሁ።
ግን ኢኮኖሚክስን ያጠናሁበት ምክንያት ይሄው በሀገራችን ውስጥ አያቸው የነበረው፣ ስኖርበት በነበረበት ወቅት አያቸው የነበረው የአኗኗር፣ የድህነቱ፣ የችግሩ አይነት ከገጠር እስከ ከተማ አውቆ ነበረ። የተወለድኩትም በገጠሪቷ ኢትዮጵያ ስለነበር ህይወትን አውቃለሁ። ምን አይነት ህይወት እንደሆነ፣ ከተማ ምን እንዳለ በደንብ ስለማውቅ ከድሮም ጀምሮ ይቆጨኛል፣ ይከነክነኛል። ምን መሆን አለበት? ምን ማድረግ አለብን? እንዴት ይሄ ሀብት የምናየው የተፈጥሮ ሀብት አፈሩ፣ አየሩ፣ መሬቱ፣ ምኑ ምኑ ምኑ፣ ከዛም በላይ ደግሞ ሰው፣ ህዝቡ፣ የኢትዮጵያ ህዝብ ካቀረቡት ለሌሎች ራሱን አሳልፎ የሚሰጥ ሟች፣ አገሩን መለወጥ የሚችል፣ ማድረግ የሚችል፣ ይቅር ባይነት፣ ፍቅር ወዳድነት የተሞላበት ህብረተሰብ ነው። በጥቂት ሁኔታዎች፣ በጥቂት ጉድለቶች ምስቅልቅላችን ቢወጣም በአጠቃላይ የኢትዮጵያን ህዝብ ሳይ በጣም በአብዛኛው የተጎዳና የዋህ ህዝብ ነው። ያም ነው በጣም የሚቆጨኝ። እንደዛም በማለት እኔም አንድ ነገር ማድረግ፣ አስተዋጽኦ ማድረግ እችላለሁ ብዬ አስባለሁ። በእርግጥ እያንዳንዱ ሰው የራሱ አስተዋጽኦ የማድረግ አቅም አለው። በምንም መልኩ፣ በየትኛውም መልኩ፣ በጉልበቱ፣ በእውቀቱ፣ በሀብቱ፣ በየትኛውም መልኩ አስተዋጽኦ ማድረግ ይቻላል ብዬ አምናለሁ። ለዚህም ነው እኔ በአብዛኛው በእውቀቱ አካባቢ በተለይም በ academic ዘርፉ ላይ ብዙ ህይወቴን በምርምር፣ እንዳልኳቸው ኢኮኖሚክስ ብቻም ሳይሆን በፊዚክስ፣ በ mathematics፣ በሶሲዮሎጂ፣ በታሪክ ጥናት፣ በእነዚህ ዙሪያ ሁሉ ቀላል የማይባሉ እውቀቶችን ለመያዝ በቅቻለሁ። ይህንንም ጥርቅም አንድ ላይ ያረኩበት ምክንያት ለህብረተሰብ ጥናት፣ ለለውጥ፣ ለ society transformation የሚባል ነገር አለ በጥናት፣ በምርምር፣ በትምህርታችን ውስጥ። ያ ነገር በመለወጥ ህዝባችን የተሻለ ህይወት መኖር የሚችልበት፣ የተሻለ መመገብን፣ የተሻለ የጠራ ንጹህ ውሃ መጠጣትን፣ የተሻለ ቤት ውስጥ መኖርን፣ አጓጓዙ፣ መጓጓዣው፣ ምኑ ምኑ የምናያቸው ነገሮች ከዓለማችን እድገት አንጻር፣ ከዘመኑ ሳይንስና ቴክኖሎጂ እድገት አንጻር የት ነው ያለነው? እንዴት ነው ያለነው? አብዛኛው በጥቂት ሊኖር ይችላል፣ ጥቂቶች ሊኖሩ ይችላሉ። በአብዛኛው ግን በተለይ በገጠሩ ውስጥ ያለው ህብረተሰብ፣ በተለይ በእርሻው ዘርፍ ያለው የምናየው አሁንም በጣም ኋላ ቀር በሆነ ቴክኖሎጂ ውስጥ ነው ያለነው። በበሬ የሚታረስበት፣ ከስንት ሺህ ዘመን በፊት የነበረን አስተራረስ ይዘን የምንጓዝበት፣ አኗኗሩ፣ የከብት አያያዙ፣ ሁለ ነገሩ በጣም ጥንታዊ በሆነ ጉዞ ውስጥ ነው ያለው። እና ይሄን ነገር መለወጥ የምንችለው በተለይ ከዚህ ከቀለሟ ትንሽ ቀምሰናል የምንል ሰዎች ያችን እውቀት መንዝረን ለጥሩ ነገር፣ ለበጎ ነገር፣ ህብረተሰብን የሚለውጠው ትልቁ መሰረታዊው ነገር ኢኮኖሚ ውስጥ ነው ያለው ብዬ ነው በጠንካራው የማምነው። በአብዛኛው 100% ሳይሆን በአብዛኛው 99%ቱ ኢኮኖሚ ውስጥ ያለው ነገር ቢሰራ ህብረተሰብን ያረጋጋል። የተረጋጋ ህይወት ይኖራል። በህይወቱ በአኗኗሩ እርካታ ሲኖረው ያ ነገር እንዲበጠበጥበት እንዲበላሽበት አይፈልግም። ስለዚህ ትልቁ ጉድለታችን ኢኮኖሚ ውስጥ ነው። እያንዳንዱ ሰው ለሚበላው ተገቢውን ነገር አለው ወይ ብሎ ህብረተሰብ እንደ ህብረተሰብ ማሰብ አለበት። የሚጠጣውን ውሃ ያገኛል ወይ ብለን ማሰብ አለብን። መኖሪያስ የት ነው የሚኖረው? ይሄንን ጤናው፣ መጓጓዣው፣ እነዚህ በሙሉ ለሰው ልጆች መሰረታዊ ነገሮች ናቸው። በየዕለቱ ደፋ ቀና የምንለው፣ ከወዳ ወዲህ የምንዋከበው ይሄንኑ የሰዎችን ፍላጎት ለማሟላት ስንል ነው። ከዛ ውጭ ምንም አይነት ነገር፣ ምንም አይነት ወዳ ወዲህ የሚያሯሩጠን ነገር የለም ለሰው ልጆች ፍላጎት ማርኪያ ካልሆነ በስተቀር። ስለዚህ በአጭሩ ምን ለማለት ነው የምፈልገው፣ ሁላችንም በጋራ በአንድነት ሆነን የሀገራችንን የሕዝባችንን ሕይወት ኑሮ ለመቀየር ለመለወጥ ካሰብን፣ ከፈለግን፣ ከቆረጥን በጋራ ጠንክረን መስራት እንችላለን። ተረጋግተን ሰላም ፈጥረን መስራት መለወጥ እንችላለን። ልማት ነው የምንፈልገው። የኢኮኖሚ ለውጥ የብዙ ችግሮቻችን መፈቻ ሊሆኑ ይችላሉ። ይህንን ነው የማምነው። ሰው እየተራበ እየተቸገረ እንደው ሁሌም ጥሩ ነገር ያስባል ማለት ይከብዳል። የተራበ ሰው ሕይወቱን ለማትረፍ ማንኛውንም ነገር ማድረግ አለበት። ብዙ ነገር አለ። ስለዚህ እኛ ደግሞ የተፈጥሮ ሀብት ሞልቶናል። እግዚአብሔር የተመሰገነ ይሁን። ምንድን ነው የጠፋው? ስለዚህ ያንን ከሰራንበት በእርግጠኝነት የማንለወጥበት የተሻለ ኑሮ በሌላው የዓለም ክፍል የሚታየውን የተሻለ አኗኗርን ማምጣት እንችላለን። ጊዜም አይወስድብንም። እምነት ነው የሚያስፈልገው። በዚህ ላይ አምኖ በአንድነት ጠንክሮ መስራት ያስፈልጋል። እኔም ከያዝኳቸው ሁለት ትላልቅ ፕሮጀክቶች ውስጥ አንዱ እኔስ ለኢትዮጵያ የሚለውና ታላቁ ተልእኮ The Grand Mission የሚለውን እነዚህ በተለይ እነዚህ ሁለቱ ትላልቅ ፕሮጀክቶቼ ኢትዮጵያ ላይ ትኩረት ያደረጉ የሰውን ሕይወት መቀየር ላይ ግፊት በማድረግ በተግባር የሚታዩ የተለያዩ ስራዎችን ለመስራት ግንባር ቀደም ቅስቀሳ በማድረግ እና በተግባርም እንዲታይ ግፊት የማድረግ ስራ ነው የምንሰራው። ይሄ ነው አላማችን። በቅርቡም የተለያዩ ዝግጅቶችን አድርገን የምናስተላልፈው ለዚሁ ነው። ከእናንተ ከኢትዮጵያኖች ከኢትዮጵያ ሕዝብ የምንጠብቀው ይሄንን ሀሳብ በእርግጠኝነት ሁላችሁም ትጋራላችሁ። የሁላችንም ሀሳብ ነው። ስለዚህ ይህንን ሀሳብ ተሰሚነት እንዲኖረው፣ ህብረተሰባችን መንፈሱ በዚህ ዙሪያ እንዲቃኝ በተቻለ መጠን የራሳቸውን አስተዋጽኦ አድርጉ። እንዴት ነው አስተዋጽኦ የምታደርጉት? ይህን ሀሳብ አስፋፉት። ቢያንስ ቅርባችሁ ለሆኑ ሰዎች 10 ሰው፣ 15 ሰው፣ 20 ሰው ሊሆን ይችላል። ይሄን ሀሳብ እንዲጋሩት በማድረግ በዚሁ በ YouTube channel ይህን ቪዲዮ share አድርጓቸው፣ like አድርጉ። Like ስታደርጉ ይወዱታል፣ ሊወዱት ይችላሉ። በእርግጥ ሁሉም ይወዳል ማለት ደግሞ ይወዱታል ብዬም አምናለሁ። ምክንያቱም የምናደርገው ነገር በሙሉ የእያንዳንዱን ህይወት ሊቀይር ይችላል ብለን ማንም ሰው የሚወደውን ነገር ነው የምናወራው የምናስበው፣ ደግሞ መሆንም ያለበት እሱ ነው።
ምንም ይሁን ምንም ምንም እናድርግ ሄደን ሄደን ለሰው ልጆች ሕይወት ማቆያ የሚሆን ነገር ካላመጣን ምንም ጥቅም የለውም። በሌላ በወሬ፣ በአሸሸ ገዳሜ፣ በተለያዩ ነገሮች ብቻ በዛ ሊኖር አይችልም። ሊያኖሩን የሚችሉ ነገሮችን መስራት አለብን። ለዚህ ነው እኔስ ለኢትዮጵያ በተባለው መርሃ ግብር ውስጥ ምን ማድረግ እችላለሁ? ምን አስተዋጽኦ ማድረግ እችላለሁ? ማስተባበር፣ መቀስቀስ፣ ሀሳብ ማስተማር፣ እነዚህ ሁሉ ትላልቅ አስተዋጽኦች ናቸው እና ማድረግ ይቻላል። በዚህ መልኩ በታላቁ ተልእኮ the Grand Mission፣ እሱም በተለይ በአሁኑ ጊዜ በጣም ስጋታችን የሆነው የአየር የአካባቢ የአየር ንብረት ለውጥ በጣም ስጋት ነው። በዓለም ዙሪያ ስጋት ነው። ኢትዮጵያም ውስጥ የሚያሳስበኝ ካሉት ሳይንሳዊ የምርምር ግኝቶች ውጤቶች አንጻር የማየው ነገር በጣም ያሳስበኛል። የበረሃነት መስፋፋት፣ የድርቅ፣ የተለያዩ ተፈጥሯዊ ጉዳቶች በተከታታይነት ሊመጡ ይችላሉ። ሌላው ዓለም የሚታየው ነገር ብዬ ከፍተኛ ስጋት አለብኝ። ለዛ መሰራት ያለበት ነገር መሰራት አለበት፣ መሰራትም አለባቸው አሉ መሰራት የሚገባቸው ነገሮች። እና ለዚህ ነገር ደግሞ መጠናከር፣ መስፋፋት፣ ለጋራ ስራ፣ እነዚህ ለመሳሰሉ የአካባቢ ጥበቃ፣ የተለያዩ ድርቆችን የምንቋቋምበት፣ የምናስወግድ፣ በዘላቂነት ገጠር ውስጥ መለወጥ ያለባቸው ነገሮችን የምንለውጥበት ሁኔታ ቢኖር በዚህ ወቅት ነው መስራት ያለብን። በጋራ በአንድነት አገራችንን ለማልማት፣ የሕዝባችንን ሕይወት ኑሮ ለመቀየር ሌት ተቀን ሳንዘናጋ ሳንሰለች መስራት አለብን። ለዛ ነው ለዚህ ይህ ሀሳብ ደግሞ ሁሉም ቦታ እንዲዳረስ እንዳልኳችሁ subscribe አርጋችሁ በየጊዜው እንዲደርሳችሁ ያሉት ዝግጅቶች በዚህ ዙሪያ፣ ሌላው like ስታደርጉ ሌላው ደግሞ ይሄ ነገር ተወዳጅ ሊሆን ይችላል ብሎ የመከተል አዝማሚያ ሊኖር ይችላል። ስለዚህ ህብረተሰቡ ይህንን ፕሮግራም ከወደደው ሊያደርግ የሚችለው ይሄን ነው። እና በተለይ ደግሞ ዛሬ ይሄንን ግጥም ያቀረብኩላችሁ መጀመሪያ ግጥሙን አዳምጡት፣ አድምጡና ስሜት ከሰጣችሁ፣ ከወደዳችሁ ለዛ ስሜት፣ ለዛ ለወደዳችሁት ነገር አጸፌታ ስጦታ ይሆን ዘንድ ይሄንን ዝግጅት ለተለያዩ ሰዎች እንዲደርስ አሰራጩት። በዛ እገዛ ልታደርጉልን ትችላላችሁ። ያ ነገር ሁሉም ጋር እንዲዳረስ የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። ማስፋፋት፣ ሀሳቡን አስተዋጽኦ ማድረግ ይቻላል። ያንን ስናደርግ ስንተጋገዝ ነው የሀገራችንን ሕዝብ ህይወት ኑሮ መቀየር የምንችለው። እና የእናንተ ድርሻ የሚሆነው አሁን በየቀረቤታችሁ ይሄንን ነገር ማሰራጨት፣ comment ማድረግ፣ comment ላይ መጻፍ አስተያየታችሁን፣ ይሄን ጨምር፣ ይሄን የጎደለውን ጨምሩበት፣ ይሄንን ደግሞ በዚህ መልኩ አስተካክሉ፣ የተለያየ ሀሳቦችን በመስጠት ማዳበር ይቻላል። ዋናው ዓላማችን፣ የመጨረሻው ጎላችን፣ ዓላማችን የሀገራችንን ልማት ማየት። ሀገራችን ከለማች ከበለጸገች እያንዳንዱ ህይወት፣ እያንዳንዱ ዜጋ ህይወት ሲቀየር፣ መቀየር ሲጀምር እንረጋጋለን። ብዙ ሊያጠፉን፣ ሊጎዱን፣ ሊበታትኑን የኮበኮቡ ችግሮች በሙሉ እንደ ጉም በነው ሊጠፉ ይችላል። ይሄ ጠንካራ እምነቴ ነው። ስለዚህ መስራት አለብን። የጋራ ስራ መስራት አለብን። እናንተም ይህንን ቪዲዮ በማሰራጨት subscribe፣ like በማድረግ እገዛ አድርጉን። እኛም በፕሮጀክቶቻችን ውስጥ የተለያዩ ነገሮችን በየጊዜው አንስተን በተግባርም የምንገፋበት ይሆናል። ይበልጥ ደግሞ አሁን ያለነው የአዲስ ዘመን መቀበያ ዋዜማ ላይ ነው ያለነውና ሁላችንም እንኳን ለዚህ ለዋዜማው አደረሰን።
መጪው ዘመን ደግሞ የሰላም፣ የፍቅር፣ አንድነት የሚለመልምበት፣ ልማት የሚፋጠንበት፣ የዜጎቻችን ሕይወት የሚቀየርበት ዘመን እንዲሆንልን እየተመኘን እንግዲህ ያለውን ደግሞ የጎደለውን አምላክ ይጨመርበት ብለን በዚሁ መልኩ እንግዲህ የዕለቱን ዝግጅት ከመጨረሴ በፊት ግጥሙን አቀርብላችኋለሁ። ቀጥታ አሁን ወደ ግጥሙ እሄድና ግጥሙን አነብላችኋለሁ። መልካም ጊዜ ይሁንላችሁ። እኔ በዚሁ እሰናበታችኋለሁ። ይሄም አለ ለካ ቨርጂኒያ ሆኜ በአገር አሜሪካ ሀገሬን ቃኘዋት። ይሄም አለ ለካ ሙዚቃ ከፍቼ ስሰማ ዋሽንቱን፣ ማሲንቆና እምቢልታ ሳዳምጥ ክራሩን፣ በትዝታ ፈረስ በሐሳብ ጎዳና፣ በንፋስ ሽውታ በሰማይ ደመና፣ ዝናብ ፀሐይ ሳትል እንዲሁም አቧራ፣ ውርጭና መብረቁን አንዱንም ሳትፈራ፣ ጨርቄን ማቄን ሳትል እንዲሁም መታያ፣ ነፍሴ ገሰገሰች ገባች ኢትዮጵያ። ገባሁኝ ከሸገር እንግዲህ ደረስኩኝ፣ በዘመድ በወገን አሁን ተከበብኩኝ፣ ከግራና ከቀኝ ከጎኔ ተያዝኩኝ፣ የስጦታ ማት አበባ ታቀፍኩኝ፣ አገጬ ተይዞ ጉንጮቼን ተሳምኩኝ። እንግዲህ ያውልሽ ነፍሴ ደስ ይበልሽ፣ እንዲህ ነው ደስታው ስትገቢ ካገርሽ። የፈረንጅ ሃሎ አይደለም ሰላምታሽ፣ የፍቅር አይነት ነው እንዲህ የሚናድብሽ። እስቲ አገሬን ልያት ዞር ዞር ብዬ፣ ጊዜም ሳላጠፋ በዚሁ ቀጥዬ፣ አንዴ ወደ ሰሜን አንዴ ወደ ደቡብ፣ ከዚያም ወደ ምስራቅ ብሎም ወደ ምዕራብ፣ ልጓዘው ልሂደው ልወጣው ናፍቆቴን፣ ልየው ደባብሼው ምስኪኑን ወገኔን። ሄድኩኝ ወደ ወሎ ጉዞዬን ጀመርኩት፣ ምን እንቅልፍ አለና ሄጄ ካላየሁት። ኧረ ደሴ ደሴ ገራዶ ገራዶ፣ አለቀልሽ ልቤ ተንዶ ተንዶ ሲባል የነበረው በዘፈን ስንኝ፣ ባቲና ትዝታ ክራሩ ሲቃኝ፣ አልነበረም ልቤ የኔስ የተናደው፣ መላው ሰውነቴ ነበር የፈረሰው። እስቲ ጎራ ብዬ መቀሌን ልያት፣ ናፈቁኝ ወገኔ በውስጧ ያሉት። የጽዮን መገኛ የአክሱም ነገስታት፣ ተሳልሜው ልምጣ የሙሴን ጽላት። ሄድኩኝ ላሊበላ ለአክሱም ነግሬ፣ ታሪከ ብዙ ናት ውቢቷ ሀገሬ። የነፋሲል ሀገር ጎንደር መጣሁልሽ፣ ጃኖ ልከናነብ ባንቺ ልምነሸነሽ፣ የዓመታት ናፍቆቴን የውስጤን ልነግርሽ፣ ነበረ ምኞቴ በዓይኖቼ ላይሽ። እንግዲህ መጣሁኝ መልሽኝ መርቀሽ። ጉዞዬን ቀጠልኩኝ ሄድኩኝ ወደ ጣና፣ ውቢቷ ባህር ዳር የኔ ሁለመና። የመጀመሪያዬ በኮሌጅ ሕይወቴ፣ ፈጽሞ አልረሳሽም እስከ ዕለተ ሞቴ። ጎጃም ደብረ ማርቆስ የበላይ ሀገር፣ ሄድኩኝ አይኑን ላየው በስስት ፍቅር። ገባሁኝ ወለጋ ከነቀምት ከተማ፣ እንዴት እችላለሁ ድምፆቹን ሳልሰማ። Yaa ilmaan Oromoo warra angafoota, eebbaaf aadaa keetu lubbuu koo na bita. ሄድኩኝ ወደ ጅማ ከአባ ጅፋር ሀገር፣ ፍቅሩና ውበቱ ፍጹም አይነገር፣ እንደው ዝም ብሎ መከራረም ነበር። በጎሬ አድርጌ ሄድኩኝ ወደ መቱ፣ ወፎች ሳይንጫጩ ሳይነጋ ሌሊቱ። የቡናው አይነት ያለው ልምላሜ ፍዝዝ አደረገኝ ያለሁኝ በህልሜ። የሰው ሰላምታ የህዝቡ የዋህነት ነፍሴን አስመሰላት የወረሰች ገነት። በሽንጠለግላጋው በባሮ ላይ ድልድይ እንዴት ሊነጋልኝ ጋምቤላዬን ሳላይ። የውበት መለኪያ ቁመተ ለግላጎች አቤት ደስ ሲሉ የኢትዮጵያ ልጆች። ወላይታ ሶዶ ገባሁኝ በድንገት፣ የፈጣሪ ስራ መቼም አያልቅበት። አንዴ ጥሎበታል የፍቅርን መዓት። ሁሉን ነገር ትቼ በቃ ገባሁበት። ኧረ ምን ይሻላል የነሐዋሳ ጉዳይ፣ የነሻሸመኔ በፍቅራቸው ገዳይ። ተነሳው በጠዋት ጉዞ ወደ ሐዋሳ፣ የነዋሪው ፍቅር ይቅር አይነሳ። ከወደደ ሟች ነው ለነፍሱ አይሳሳ። አወይ ሻሸመኔ የፍቅርሽ ግለቱ፣ ሳቅና ፈገግታሽ አይጣል መፋጀቱ። ስቀርበው ደረሰኝ ለኔም ትኩሳቱ። በጣም ተጣደፍኩኝ ወደ ሌላው ቤቴ፣ አርሲና ባሌ ገብቷል ካንጀቴ። ኧረ ምኑን ላውራ በዚህ አንደበቴ፣ ለግብዣ ማይሳሱ ብሉልኝ በሞቴ። የሶፍ ዑመር ሀገር አየሁኝ በሕይወቴ። የውበት ገበያ እንዴት ነሽ አርባ ምንጭ፣ መጣሁኝ ከደጅሽ ውሃሽን ልጎነጭ። የባህል አይነት የውበት አይነት፣ የሰው ዘር መገኛ የታሪክ እምብርት። ትኩር በማለት ሁሉን ስመለከት ምንም አይቆጨኝም ከእንግዲህስ ብሞት። ሄድኩኝ ገሰገስኩኝ ገባሁኝ ሐረርጌ፣ ወዴትስ ይቀራል ፍቅሩን ምን አድርጌ። አቤት ያንተ ያለ የፈጣሪ ስራ፣ ደግነትን አየው በተራ በተራ። አንዴ በከተማው አንዴ በገጠሩ፣ ሰው ብሎ ዝም ነው ሕዝቤ የሐረሩ። በሐረሬ ሰፈር በጀጎል ጎዳና መውጫዬን እንጃልኝ መቅረቴ ነውና፣ እንግዲህ ደህና ሁን የምድር ፈተና። ጅግጅጋ አማረኝ ለማየት ሶማሌ፣ የስጋዬ ቁራሽ የሆነው አካሌ፣ እረ አንገላታኝ ናፍቆቱ ባያሌ። የነ ሉሲ ሀገር አፋር እንዴት ነሽ? እምነት ከአንድነት የሚደምቅብሽ፣ አምላክ አይግደለኝ አንቺን ሳላይሽ። አቤት የሸዋ ሰው የመሃል ሀገሩ፣ እስቲ ሰብሰብ በሉ ከዳር ከድንበሩ፣ የጉራጌን ፍቅር በእውነት መስክሩ። አቅፎ ያስተማረኝ ጎረቤቴ ሆኖ፣ ባጣ አበድሮኝ ሰውነቴን አምኖ፣ ጉራጌን አምጡልኝ የሕይወቴን መድን፣ እሱን ካላየሁኝ እሆናለሁ በድን። የሀገሬ ልጆች፣ የኢትዮጵያ ልጆች፣ የፈጣሪ ስራ የእጆቹ ውጤቶች፣ የጥበቡ ርቀት የቃሉ ፍሬዎች፣ ልዩነት ውበት ነው ውበትም ልዩነት፣ ምንም ችግር የለም ለመኖር በአንድነት፣ ትልቅ ጥቅም አለው መሆኑ በህብረት።
እጅ ለእጅ መያዝ ይበልጣል ከብረት።